መጽሐፍ ቅዱሳችን ትንቢተ ሚልክያስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማዩን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። አሜን ነው ወይ? በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። በረከትንም ምን አድርጌ አትረፍርፌ ባላፈስስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ይህንን የተናገረው ሚልክያስ ነው። ሚልክያስ ለማን ተናገረ? እንዴት ተናገረ? ምን አይነት ጊዜ ላይ ተናገረ? ተናጋሪው ከምን መነሻ ተናገረ? ሰሚዎችስ እንዴት ሆኑ? የሚለው ጥቂት ነገር መናገር እፈልጋለሁ። ከዚህ ክፍል የሚሰብከው የስብከተ ዋና ሐሳብ የተረፈረፈ በረከት የሚል ነው። አሜን ነው ወይ? ወይም ደግሞ ተተረፍርፎ የሚፈስ በረከት። አጠገባችሁ ላለው ሰው ተተረፍርፎ የሚፈስ በረከት በሉት። አሜን ነው ወይ? እግዚአብሔር ዛሬ ወደዚህ ሲጠራችሁ የሚፈስ በረከት እንድትኖሩ ነው። የእናንተ በረከት ሞልቶ ካልፈሰሰ አልተባረካችሁም። ስለዚህ እግዚአብሔር ሞልቶ የሚፈስ በረከት እንድትኖሩ ጠርቷችኋል። እርግጠኛ ሆኜ የምነግራችሁ ዛሬ ደመና ላይኖር ይችላል፣ ነፋስ ላይኖር ይችላል። በሕይወታችሁ ላይ እግዚአብሔር የሚሰራው ግን ታምር አለ። ሞልቶ የተረፈረፈና የሚፈስ ሕይወት ትኖራላችሁ። እኔ የሚናገረው በረከት መጽሐፍ ቅዱስ ኤፌሶን ላይ ምዕራፍ 1 ቁጥር 3 ጀምሮ የሚናገረው መንፈሳዊ በረከት አለ። መጽሐፍ ቅዱስ ሲናገር በሰማያዊው ስፍራ በመንፈሳዊ በረከት ዓለም ሳይፈጠር በፊት እግዚአብሔር አብ በኢየሱስ ክርስቶስ እንደባረከን ይናገራል። አሜን ነው ወይ? Already በመንፈሳዊ በረከት ተባርከናል። መንፈሳዊ በረከት ማለት በእጅ የሚዳሰስ አይደለም። መንፈሳዊ በረከት አካል የለውም። መንፈሳዊ በረከት ሰላም ነው። መንፈሳዊ በረከት ተረጋግቶ መኖር ነው። መንፈሳዊ በረከት ሰማያዊ መሆን ነው። መንፈሳዊ በረከት የእግዚአብሔር መንግስት ወራሽ መሆን ነው። መንፈሳዊ በረከት መንፈስ የሆነው ኢየሱስን መገናኘት ነው። አሜን ነው ወይ? ስለዚህ በመንፈሳዊ በረከት already ተባርከናል። ሁላችንም በመንፈሳዊ በረከት ያልተባረከ ሰው እዚህ ጉባኤ ውስጥ የለም። መንፈሳዊ በረከት ማለት በሶፋ፣ በመቀመጫ፣ በምንነዳው መኪና፣ በምንኖርበት ቤት ወይም ደግሞ በያዝነው ነገር ወይም በምንኖርበት ኑሮ ደረጃ የሚለካ አይደለም። መንፈሳዊ በረከት ከሰማይ በጌታ በኢየሱስ በኩል ያገኘነው የዘላለም በረከት ነው። እሱ በረከት በእኛ ቤት አለ። አሜን ነው ወይ? እስኪ አንድ ሰው ጮሆ ኢየሱስ በረከቴ ነው ይበል። ድገሙልኝ። ኢየሱስ በረከቴ ነው። ኢየሱስ ዘመን የማይሽረው በረከት ነው። ኢየሱስ የማያልቅ በረከት ነው። እስኪ አንድ ሰው ኢየሱስ በረከቴ ነው ይበል። እንድትኖሩ የተጠራችሁትን በረከት ነው ዛሬ የማሳያችሁ። ምን አይነት ህይወት እንድንኖር እንደተጠራን ጥቂት ደቂቃ መናገር ፈልጋለሁ። እግዚአብሔር በመንፈሳዊ በረከት ብቻ ሳይሆን በምድራዊም በረከት፣ ምድራዊ በረከት ማለት በአይን ይታያል። ቤት በረከት ነው፣ መኪና በረከት ነው፣ company በረከት ነው፣ ገንዘብ በረከት ነው፣ ሌሎች ነገሮች በረከቶች ናቸውና እግዚአብሔር ከመንፈሳዊ በረከት ባሻገር በምድራዊ በረከት እንደዚህ በሚያዝ በረከት በዚህ ዓመት ይባርካችኋል። ጎተራችሁ ሙሉ ይሆናል። ጓዳችሁ ሙሉ ይሆናል። መንገዳችሁ ሙሉ ይሆናል። በሙላት መውጣት፣ በሙላት መግባት፣ በሙላት መነገድ፣ በሙላት መኖር፣ በሙላት መሄድና መምጣት። ሃሌሉያ ሃሌሉያ። እስኪ አንድ ሰው ጮሆ አሜን ይበል። ሊቫሳታ ካማንዶ አሜን ነው ወይ? እስኪ አጠገባችሁ ላለው ሰው መንፈሳዊ በረከት በሉት። የማይያዝ መንፈሳዊ በረከት በሉት። የማይታይ መንፈሳዊ በረከት፣ የሚታይ ምድራዊ በረከት።
የሚዳሰስ ምድራዊ በረከት። በሁለቱም እንባረካለን። በሁለቱም ተባርከናል። በሁለቱም ተባርከናል። እንደ ግሉኮስ የሆነ ሳይሆን እንደ ወንዝ የሚፈስ በረከት፣ የሚቆራረጥ በረከት ሳይሆን የሚፈስ በረከት። አንድ ሰው አሜን፣ አሜን፣ አሜን። ሃሌሉያ፣ አሜን ነው ወይ? እግዚአብሔር ምን አይነት በረከት እንድንኖር እንደጠራን ላሳያችሁ ፈልጋለሁ። ይሄኛው በረከት ጎደሎ ነው። ይሄንን እንድንኖር አይደለም እግዚአብሔር የጠራን። እግዚአብሔር የጠራን በረከት ለልዩ በረከት ነው። ዝም ብሎ የሚጨመር በረከት። ስሙኝ፣ አሁን ተመልከቱ። ይሄ ምን ሆኗል? አረፍ በሉና ይሄ ምን ሆኗል? ከሞላ ሸርፍ ሆኖ ቁጭ ይላል። መፍሰስ አለበት። ሙሉ ብቻ አትሆንም፣ ትፈሳለህ። ዛሬ የምጸልይላችሁ ሞልተ ብቻ አትኖርም። ስትፈስ ጎረቤት ይጠጣል። ስትፈስ ቤተሰብ ይጠጣል። ካልፈሰስክማ አንተ ራስን ችለሃል ማለት ነው። መፍሰስ አለብህ። እግዚአብሔር በተረፈረፈና በሚፈስ በረከት ልባርክ ዛሬ ጠርቷል። ይህንን እርግጠኛ ሆኜ ነው የምነግራችሁ። የሞላ ብቻ ሳይሆን ሞልቶ የሚፈስ በረከት። እባካችሁ አጠገባችሁ ላለው ሰው ትፈሳለህ በሉት። ወደ መፍሰስ ህይወት
አጃጋቫኒያ ዲያቦሶ ፕራሻ ሃሌሉያ።
ሞልተ ብቻ አትኖርም። በቃኝ ራሴን ችያለሁ የሰው እጅ ላይም እንደዚህ ብለህ አትኖርም። ከዚህ በኋላ የሚቀጥለው በረከት ይሄ ነው። አንድ ነገር ሞልቶ ሲጨመር ምን ይላል? ይፈሳል። ሞልቶ ሲጨመር ምን ይሆናል? ይፈሳል። ስለዚህ እግዚአብሔር የሚፈስ ህይወት እንድንኖር ጠርቶናል። ራስን ችለህ ብቻ አትኖርም። 2012 ትፈሳለህ። መፍሰስ ማለት look አሁን ሞላ፣ ከዛ በኋላ መፍሰስ ነው። አገልግሎት መፍሰስ፣ ንግድ፣ ቢዝነስ፣ ህይወት፣ ነገር ሁሉ መፍሰስ ነው። አያችሁ፣ ከናንተ ላይ ሞልቶ ሲፈስ አካባቢው ሁሉ ድርቀት አይኖርም። እርግጠኛ ሆኜ ነው የነገርኳችሁ። እግዚአብሔር በመንፈሴ ጠዋት እንደዚህ አለ፣ ሞልቶ የሚፈሱ ሰዎች አሉ አለኝ። ዛሬ ምንም አይነት ምልክት ላይኖር ይችላል። በነብይ መንፈስ እናገራለሁ። ሞልተህ ትፈሳለህ።
Unlimited የሆነ ያልተገደበ የሚፈስ ህይወት፣ ያልተገደበ የሚፈስ ቢዝነስ፣ ያልተገደበ የሚፈስ ኑሮ። ክብር ይሁንለት።
እኔ እፈሳለሁ። 2012 2012 ነጋዴዎች በቃ ራስን ችለህ ብቻ አትኖርም። በግራና በቀኝ ላለው ትፈሳለህ። ለታላላቆችና ለታናናሾች ትፈሳለህ። ለወላጅ ቤተሰብ ትፈሳለህ። መጽሐፍ ቅዱስ በጻድቅ ሰው በረከት ከተማ ከፍ ከፍ ትላለች ይላል። ምሳሌ ላይ ስናገር የጻድቅ ሰው በረከት ከተማን ምን ያደርጋል? ከፍ ከፍ ያደርጋል። ስለዚህ የከተማ ልማት፣ የከተማ ለውጥ የምትኖርበት አካባቢ ባንተ እስከሚጠራ ድረስ የእግዚአብሔር በረከት ለውጥን ያመጣል። ይሄ ዝም ብሎ ንግግር አይደለም፣ አባባል አይደለም፣ ወሬ አይደለም። ያመነ ሰው ይሄንን ቃል አሁን connect አድርጓል። አሁን ተገናኝቷል። አሁን ይሆንለታል። ሁሌ ይኸውልህ አንድ ነገር ከዚህ እጅ ወደዚህ እጅ ከዚህ እጅ ወደዛ እጅ እያንከባለልክ አትኖርም። በቀን ቀን ቀን በቀን አዲስ ነገር፣ ቀን በቀን እጃችሁ አዲስ ነገር፣
ቀን በቀን እግራችሁ በአዲስ መንገድ፣ ቀን በቀን አይናችሁ አዲስ ነገር፣ ቀን በቀን ጆሮአችሁ አዲስ ነገር ይሰማል። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እነሆ አዲስ ነገር አደርጋለሁ።
እንፈሳለን። ወደ እግዚአብሔር ጎተራ ስታስገቡ ሞልቶ መፍሰስን ነው የምትገናኙት። አንዳንድ ሰዎች የአመለካከት ችግር ስላለባቸው፣ የአረዳድ ችግር ስላለባቸው ሰዎች ቤተ ክርስቲያንን ለመስራት ገንዘባቸውን፣ እውቀታቸውን፣ ማቴሪያላቸውን፣ ያለውን ነገር ጊዜያቸውን invest በሚያደርጉበት ጊዜ በ negative ያያሉ፣ በክፋት ያያሉ። እዛ ወስደህ ገንዘብን ዝም ብለህ ከምታጠፋ ይላሉ። እዚህ መዝራት ማጥፋት አይደለም ለገባው ሰው፣ ላልገባው ሰው ማጥፋት ነው ወይም ደግሞ ክሳራ ነው ላልገባው ሰው። ለገባው ሰው ግን በእግዚአብሔር ጎተራ
Deposit ማድረግ ነው። እዛ ላይ መጨመር ነው የሚሆነው።
በነገራችን ከገባ ያ የገባው ነገር ያስገድዳል። ምንም መሆን አትችልም። አሁን አላደርግም ብትል አትችልም። እዚህ ጉባኤ ውስጥ አንድም ሰው ተገዶ የመጣ የለም። የሆነ ነገር ገብቷል፣ እሱ አስገደደ። መስጠት የምትችሉት ደግሞ ስላለ ሳይሆን ለእግዚአብሔር የቀናና ለእግዚአብሔር የተዘጋጀ
ልብ ሲኖር ነው። ሃሌሉያ።
ብዙ ሰዎች በብዙ መንገድ መስጠትን ይማራሉ። አንዳንድ ሰዎች ደግሞ መስጠትን በመስጠት ይማራሉ። ተረዳችሁ? ብዙ ሰዎች መስጠትን የተማሩት ሰጥቶ የበለጠ ሌላ በረከት connect ሲያደርጉ እንደገና ይጨምራሉ። አንዳንድ ሰዎች ደግሞ ከልክሎ ብዙ ነገር ሲከለከሉ ነው መስጠት የሚማሩት፣ አንዳንድ ሰዎች ማለት ነው። እናንተ ግን ሳትከለከሉ ቀድማችሁ በረከትን በበረከት ተገናኝታችኋል።
አሜን፣ አሜን፣ አሜን።
እግዚአብሔር እንደዚህ አለ፣ የተረፈረፈና ሞልቶ የሚፈስ ህይወት ትኖራላችሁ። ይሄ በህይወታችሁ በጣም ትልቅ በረከትና ዘር ነው የሚሆነው። በዚህ ቃል የብዙ ሰዎች ቤት ይለወጣል።
የብዙ ሰዎች ቤት ይለመልማል። የብዙ ሰዎች ቤት እንደገና ይነሳል። የብዙ ሰዎች ኢኮኖሚ በኢየሱስ ስም እንደገና ይቀየራል። የብዙ ሰዎች እይታ በኢየሱስ ስም ለዓለም አቀፍ ይሆናል።
ከብዙዎቻችሁ ፊት እግዚአብሔር ገደብን ያፈርሳል። Border ከዚያ አትለፍ ተብሎ ጠላት ያስቀመጠውን የቤተሰብ መርገም፣ ነግዶ አለመሄድ፣ ሰርቶ አለመባረክ፣ ብዙ ደክሞ ምንም አለመያዝ ከዚህ ሰዓት ጀምሮ በኢየሱስ ስም በዚህ ቃል ይፈርሳል። አጠገባችሁ ላለው ሰው ሞልቶ የመፍሰስ ዓመት ነው በሉት።
አሜን ነው ወይ? አሜን ነው ወይ?
እግዚአብሔር አብርሃምን ሲባርክ እንደዚህ አለው፣ ዘርህ የጠላትን ደጅ ይወርሳል። ለበረከት ሁን ካለው በኋላ ቀጥሎ ምን ይላል? ዘርህ የጠላትን ደጅ ይወርሳል። የተባረከ ሰው አይወረስም፣ የጠላትን ደጅ ነው የሚወርሰው። ከእግዚአብሔር አፍ የወጣው በረከት አብርሃም የጠላቶቹን ደጅ እንዲወርስ አድርጎታል። ኡር ከለዳውያን በሚባል በአንድ ቀበሌ ውስጥ ተወስኖ ያለውን በረከት እግዚአብሔር መጣና ድንበሮቹን ነቅሎ ከኡር ከለዳውያን ከአንድ ቀበሌ ውስጥ የአብርሃምን በረከት ድንበሩን ነቀለና ታች ደቡብ መጨረሻ፣ እላይ ሰሜን መጨረሻ፣ በዚህ በኩል ምስራቅ መጨረሻ፣ በዚህ በኩል ምዕራብ መጨረሻ፣ ያንተ በረከት እንደዚህ ይፈሳል አለ። ዘሮች ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናሉ። እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናሉ። በጣም ብዙ መልፋት፣ መድከም፣ ግራ መጋባት፣ ብዙ ላብ ማንጠባጠብ አይደለም። መጽሐፍ ቅዱስ ምሳሌ ላይ የሚናገረው የእግዚአብሔር በረከት ሰውን ባለጠጋ ታደርጋለች። ከእግዚአብሔር አፍ የሚወጣው ቃል ሰውን ባለጠጋ ያደርጋል።
መጽሐፍ ቅዱሳችን የሚናገረው በዚሁ ክፍል ሚልክያስ ላይ ይህንም ነው። ዝሩና ስጡና ወደ ጎተራዬ አግቡና ፈትኑኝ፣ ሞልቶ የተረፈረፈ በረከት ባልሰጧችሁ ፈትኑኝ ይላል። አንዳንድ ሰዎች ደግሞ እግዚአብሔር ያለውን ቀይሮ ስጠኝና ፈትነኝ ይላል። እንደዚህ አይባልም። እግዚአብሔር ያለውን መልሶ ስጠኝና ፈትነኝ ይላሉ። እግዚአብሔር የጻፈውን አንተ ለራስህ አትቀይርም። እግዚአብሔር ምንድን ነው የሚለው? ስጡና ወደ ጎተራዬ አግቡና ፈትኑኝ፣ ያኔ ሞልቶ የተረፈረፈ በረከት ባልሰጧችሁ ይላል። ስጠኝና እሰጣለሁ የምትሉ ሰዎች አሁን ካለው መጀመሪያ መስጠት ነው። ያኔ ነው እግዚአብሔርን መፈተን የምትችሉት። 1 ብር ካለ ከ1 ብር መስጠት፣ 10 ብር ካለ ከ10 ብር መስጠት፣ 100 ብር ካለ ከ100 ብር መስጠት፣ 100 ሚሊዮን ካለ ከ100 ሚሊዮን መስጠት። ያኔ እግዚአብሔርን መፈተን ትችላላችሁ። እግዚአብሔር የበረከት፣ የባጀት፣ የክብር፣ የሞገስ እጥረት የለውም። እንደፈለጋችሁ ብቻ ሳይሆን ከጠየቃችሁት በላይ ሞልቶ በሚፈስ በረከት
ሊባርካችሁ ታማኝ ነው። ሃሌሉያ ሃሌሉያ።
እርሻችሁ ፍሬን ያፈራል። ትዳራችሁ የለመለመና የተባረከ ይሆናል። ልጆቻችሁ ወንዝ አጠገብ እንደበቀለ ዛፍ ይሆናል። ፍሬ እንደማያቋርጥ
ሁሌ green ሆኖ የሚኖር ዛፍ እንደዛው ሆኖ ይኖራሉ።
ከእግዚአብሔር ጋር ትሰራላችሁ። ከእግዚአብሔር ጋር ትዘራላችሁ። ከእግዚአብሔር ጋር ታጭዳላችሁ። የእናንተ ነገር ከእግዚአብሔር ጋር ይበዛል። እመኑኝ፣ በዚህ ዓመት እግዚአብሔር እጅ በአፍ ሳያስጭን አይተውም። በእርግጠኝነት ነው የምነግርህ። ያለውን ማብዛት ብቻ አይደለም የእግዚአብሔር ችሎታ፣ ካለመኖር ያመጣል። አሁን በእጃችሁ ያለውን ማብዛት ብቻ ሳይሆን የእግዚአብሔር ችሎታ ከዚህ ያለፈ ነው።
ካለመኖር
ይህንን የተቀመጥንበትን ምድር የምናየውን ሰማይ፣ ፀሐይንና ጨረቃ፣ ጨለማንና ብርሃንን ካለመኖር ነው ያመጣው። ስለዚህ በእጃችሁ ያለውን መባረክ በጣም simple ነው። እግዚአብሔር ምንም የሌላችሁ ሰዎች እዚህ ጉባኤ ውስጥ ካላችሁ፣ ምንም የሌላችሁ ሰዎች ካላችሁ የእናንተን ጉዳይ በልባችሁ ያለውን መሻትና ጥያቄ ካለመኖር ወደ መኖር ይጠራል።
ይሁን አለ ሆነ። ይሁን አለ ሆነ። ይሁን አለ ሆነ።
ከዚህ በፊት ከእናንተ ጋር ተስማምቶ የሚኖር ነገር ከዚህ በኋላ ተስማምቶ መኖር አይችልም። ድህነትን አጣላለሁ፣ አለመሳካትን አጣላለሁ። ጭንገፋ ጋር ትጣላለህ። እግዚአብሔር በብዙ ሰዎች ጭንገፋ ላይ ዛሬ ጨው ይጨምራል። ሽባነት ይቆማል። ሰርቶ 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 በአመቱ መጨረሻ ባዶ መሆን ይቀራል። ከመጀመሪያው ወር ወደ ሁለተኛ ወር ሞልቶ በሚፈስ በረከት፣ ከሁለተኛው ወር ወደ ሶስተኛው ወር ከክብር ወደ ክብር፣ ከሶስተኛው ወር ወደ አራተኛው ወር ከክብር ወደ ክብር።
ሃሌሉያ! ላመኑት በኢየሱስ ስም ይሁን። አመንኩ፣ ስለዚህ ተናገርኩ፣ አምኛለሁ፣ በኢየሱስ ስም ሆኗል፣ ሆኗል።
ወደ እግዚአብሔር ጎተራ በዚህ በኩል ገቢ ስታደርግ ከእግዚአብሔር ጎተራ ደግሞ ላንተ ወጪ የሚሆን ነገር አለ። በጣም ትንሽዬ ነገር አንተ ወስደህ እንደዚችው በጣም በጣም ጠብ ትንሽ ነገር እንደዚች ስታደርግ በእግዚአብሔር ጎተራ ውስጥ እግዚአብሔር ደግሞ እንደዚህ ያደርጋል። በነገራችን ምንም አይነት ነገር ብንሰጥ ምልክት ነው፣ እንወዳለን የማለት ምልክት ነው እንጂ ምላሽ አይደለም። አንዳንድ ሰዎች በቃ 10,000 ስለሰጠን የጌታን ውለታ ጨርሰናል ብለን አይደለም። የሚከፈል ነገር አይደለም። ጌታ ለኛ የዋለልን በ10,000 የሚመለስ አይደለም። የዓለም ዩሮ፣ ፓውንድ፣ ዲናር ውድ ገንዘቦች በሙሉ ቢመጡ ሊመልሱ አይችሉም። ስለዚህ ይሄ የመውደድ የፍቅር መግለጫ እንጂ እንዲሁም የተደረገልን እየመለስን አይደለም። ደግሞ በህይወት ኖሮ እጣ ደርሶ ለእግዚአብሔር መስጠት ማለት መታደል እንጂ ክብር እንጂ መመረጥ እንጂ ውርደት አይደለም፣ ሞኝነትም አይደለም። ክብር ለኢየሱስ ይሁን። የታደሉ ሰዎች ናቸው። በዚህ ግብዣ በነገራችን በጣም ብዙ ሰዎች ናቸው የተጋበዙት፣ የተገኙት ግን ጥቂቶች ናቸው። አንድ ጊዜ ጌታ ኢየሱስ ብዙ ሰዎችን ድግስ አዘጋጅቶ ጠራቸው። መምጣት አልቻሉም። በጣም ባለጠጋ የሆኑ የታወቁ ሰዎች መምጣት አልቻሉም። Busy ነን አሉ። ግብዣውን የሚበላ ሰው ጠፋ። ጌታ ኢየሱስ ወደ መንገድ ወጥቶ ጉንድሾችን፣ እግር የሌላቸውን፣ ዓይን የሌላቸውን፣ እጅ የሌላቸውን አምጥቶ ኑ ብሉ፣ ለተከበሩ ነበር የተዘጋጀው፣ እነሱ busy ስለሆኑ እናንተ ብሉ አላቸው። እንኳን ደስ አላችሁ። መጽሐፍ ቅዱስ ላይ በምሳሌ ኢየሱስ ያስተማረው ይሄ ነው። በጣም የታወቁ ሰዎችን፣ ባለጠጎችን፣ መኳንንቶችን፣ በአገር የታወቁ ሰዎችን ጋብዞ ግብዣ አዘጋጅቶ ማንም የተገኘ አልነበረም። ሁሉ busy ሆኖ ጠፋ፣ አመለጠ ይሄ እድል። በኢየሱስ ተጋብዞ አለመታደል። ግብዣውን ያዘጋጀው ንጉሥ መንገድ ወጣና ያልተጠበቁ በጣም ተራ የተባሉ እግር የሌላቸውን እጅ የሌላቸውን ኑ ለእናንተ ወጥቷል እጣው። እኔ በነገራችን እውነት እላችኋለሁ በኢትዮጵያ ውስጥ በጣም ብዙ ሰዎች አሉ፣ ባለጠጎች አሉ፣ የታወቁ ሰዎች አሉ፣ ገንዘብ ያላቸው በጣም ብዙ ሰዎች አሉ። እግዚአብሔር ቤት ገንዘብ ባላቸው አይደለም አሁን እየተሰራ ያለው። ብዙ ሰዎች ከድህነታቸው እየሰሩ ነው እንጂ በጣም ገንዘብ ያላቸው ሰዎች ሲሰጡም ሲደግፉን አላየውም። እኔ በጣም እያስፈለጋቸው ከጉድለታቸው አውጥቶ የሚሰጡ ሰዎችን ነው እያየው ያለው እንጂ ሞልቶ ባንክ ላይ ብሩ አርጅቶ ማስቀመጫ ያጡ ሰዎች ሲሰጡ አላየውም፣ እኔ አላየውም። ነገር ግን በወር 2 እና 3 ጊዜ ታይላንድ ሄዶ ይታከማሉ። 1 ሚሊዮን 500 ሺህ፣ 1 ሚሊዮን 500፣ በአንድ ወር ውስጥ 3 ጊዜ 4 ሚሊዮን 500 ሺህ ያወጣሉ። በጣም simple ነው ለነሱ። ነገር ግን ጤናችን ደግሞ በሚሊዮን አይገኝም። የኛ ጤና ይጠበቃል። የኛ ሰላም ይጠበቃል። አንዳንዶች ግን በጣም ቀላል በሚመስል በሽታ አሜሪካ፣ የአሜሪካው ወደ ካናዳ፣ የካናዳው ወደ ዱባይ፣ የዱባይ ወደ ታይላንድ አየር ላይ ሲንከራተቱ ግራ ይጋባሉ። በሽታቸው እንኳን አይገኝም። በሽታ እስከሚገኝ መሃል ላይ 30 20 ሚሊዮን የሚጨርሱ ባለጠጎች አሉ። ስለዚህ በእግዚአብሔር ጎተራ ውስጥ ያለው ነገር ስትሰጡ ጤናችሁ protect ይደረጋል። ሰላማችሁ ይጠበቃል። ትዳራችሁ፣ ኑሯችሁ፣ ቢዝነሳችሁ ሁሉ በእግዚአብሔር ከለላ ውስጥ ይሆናል። ክፉ እንደመጣ ሊነካችሁ አይችልም። በእናንተ ግንባር ላይ ምልክት አለ። ለመፍሰስ ተዘጋጅታችኋል። ለመፍሰስ ተዘጋጅታችኋል። ይሄ ዓመት በዚህ በበረከት ፕሮግራም ለተገኙ ሰዎች ሞልቶ የመፍሰስ ዓመት ነው። Shine የሚያደርጉበት ዓመት ነው። ከክብር ወደ ክብር የሚሻገሩበት ዓመት ነው። ከኃይል ወደ ኃይል የሚሻገሩበት ዓመት ነው።
እሱ በድል ጎዳና ይመራሃል። ሞልቶ ወደ መፍሰስ ምዕራፍ ገብተናል። በነገራችን እግዚአብሔር የባረከው አብርሃምን ነው እንጂ ከአብርሃም በኋላ እያንዳንዳቸው አይደል። የአብርሃምን በረከት ከአብርሃም በኋላ የሚመጡት connect connect connect፣ ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ ይቀጥላል። ያንን ነው connect እያደረጉ የመጡት። ስለዚህ እዚህ የተገኛችሁ ሰዎች ለእናንተ ብቻ ሳይሆን በእናንተ ላይ የወጣው የበረከት ቃል ሞልቶ የመፍሰስ አዋጅ ከእናንተ በኋላ በልጆቻችሁ ላይ፣ ከልጆቻችሁ በኋላ በልጅ ልጆቻችሁ ላይ ይቀጥላል። ሞልቶ መፍሰስ ይቀጥላል። ሞልቶ መፍሰስ ይቀጥላል። ሞልቶ መፍሰስ። አሜን ነው ወይ?
የማይቀየር በረከት፣ የማይቆም በረከት፣ የማይጠፋ በረከት። እግዚአብሔር በዚህ በረከት ይባርካቸዋል። ስለዚህ ወደ እግዚአብሔር ጎተራ፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ቤት የትኛውንም ነገር ገቢ ስታደርጉ ወይም ደግሞ invest ስታደርጉ እግዚአብሔር የሰማይን መስኮት ይከፍታል። እግዚአብሔር ባህር ውስጥ ያሉ አሶችን ያዛል። እግዚአብሔር ዱር ውስጥ ያሉ አራዊቶችን ያዛል። እግዚአብሔር ከእናንተ ጋር አንድ ቀን እንኳን በኢሜል በየትኛውም ነገር ተጻጽፎ የማያውቁ ሰዎችን አስጨንቆ ያዛል። እኔ በመንፈሴ እየሰማውኝ ነው። ለአንዳንድ ሰዎች እግዚአብሔር ሌሎችን ያስጨንቃል። ተጨንቆ በጣም ጭንቅ በጭንቅ ሆኖ ያንተን ጉዳይ ይሰራሉ። ተጨንቀ አይደለም፣ እግዚአብሔር አስጨንቃችኋለሁ አለ። ተጨንቆ ካንተ ጎን ይቆማሉ። ተጨንቆ የተከለከልከውን ነገር ይፈቅዳሉ። ተጨንቆ ያጣውን ነገር በእጅ ላይ አምጥቶ ያስረክባሉ። እግዚአብሔር ማስጨንቃቸዋለሁ አለ። አንዳንድ ሰዎች ይህንን ነገር እንዴት በእጅ ያስገባለሁ፣ ይህንን ነገር እንዴት እወርሳለሁ፣ ይህንን ከፍታ እንዴት ረግጣለሁ ያላችሁ ሰዎች በጣም በጣም በሚገርም ሁኔታ እግዚአብሔርን ጠይቃችሁ ግን ያንን መያዝ ያልቻላችሁ ሰዎች እግዚአብሔር አስጨንቄ አመጣለሁ፣ አስጨንቄ አመጣለሁ አለ። በጣም በጣም በሚገርም ሁኔታ ተጨንቆ የሚመጣ ነገር ያለው። ከዚህ በኋላ ይሄንን ቀን ያዙ። ዛሬ ቀን 25 ላይ ቅዳሜ በሚባል ቀን አራተኛ ወር 2012 እንደ እብድ እናገራለሁ። እግዚአብሔር አስጨንቆ ያመጣል፣ አስጨንቆ ያመጣል። ድንገት ዝቅ ብለህ ቀና ስትል በእጅ ውስጥ ይገባል። ዝቅ ብለህ ቀና ስትል እጅ ውስጥ ይገኛል። ዝቅ ብለህ ቀና ስትል ሳሎን ላይ ይገኛል። ዝቅ ብለህ ቀና ስትል ስራ ቦታ ላይ ይገኛል። Receive in the name of Jesus። ይሁንላችሁ በኢየሱስ ስም፣ ይሁንላችሁ በኢየሱስ ስም።
Divert በተደረገ በረከት ሳይሆን direct በሆነ በረከት። አሜን ነው። ሟርተኞች divert ያደርጋሉ። እኛ ጎረቤት ቁጭ ብሎ በእኛ ስም እየሰሩ ወደ እኛ የሚመጣው ወደ ራሳቸው divert። እኛ divert በምናደርገው ሳይሆን direct በሆነ ነው። አስፈላጊ ከሆነ ደግሞ ከእኛ ቤት የወሰዱት ነገር ካለ እሱንም ወደ እኛ command እናደርጋለን። ማዘዝ ይቻላል። አዎ፣ አንዳንድ ሰዎች ከእጃችሁ የተወሰደ ነገር ካለ በኢየሱስ ስም አዛለሁ። በራሴ ቃል አይደለም፣ በቀባኝ በጌታ በኢየሱስ ስም አዛለሁ። ወደ እናንተ ይፈጥናል፣ ወደ እናንተ ይመጣል።
የአንዳንዶቻችሁ ጉዳይ ከጠላት እጅ ላይ፣ ወይኔ የኔ ነገር በጠላት እጅ ውስጥ ገባ ያላችሁ ሰዎች እግዚአብሔር ከእጅ ብቻ ሳይሆን፣ ከጠላት እጅ ውስጥ ብቻ ሳይሆን ማስጣል የሚችለው ከጎሮሮ ውስጥ ያስጥላል። እጅ ነው ጎሮሮ ነው ቀላል፣ እጅ ነው ቀላል። እጅ ውስጥ ያለውን ማስጣል በጣም ቀላል ነው፣ ሰብረም ቢሆን። ጎሮሮ ውስጥ ሊገባ እዚህ የደረሰውን እግዚአብሔር እንዳይውጥ ከልክሎ ማስጣል ይችላል። እንደዚህ አይነት ነገር በመንፈስ ያለው ብዙ ሰዎች ከጠላት እጅ ብቻ ሳይሆን ጎሮሮ ውስጥ እግዚአብሔር የሚያስጥለው ቢዝነስ አየሁ። ከጠላት ጎሮሮ የሚጣል ስኬትና በረከታ ያለው ትእዛዝ ወጥቷል። ጠላት የያዘውን ይጥላል፣ የዋጣውን ይተፋል።
አሜን፣ ይተፋል። ያኔ በእናንተ ጓዳ፣ ያኔ በእናንተ ሳሎን፣ ያኔ በእናንተ ሕይወትና ትዳር ውስጥ ሞልቶ መፍሰስ ይሆናል። ሞልቶ መፍሰስ ይሆናል። ሞልቶ መፍሰስ ይሆናል።